አንድ ሰው ባለቤቱን ፈታሁሽ አለና እንደገና ያለ ምስክር አብሯት አደረ። ምስክር ዋጅብ ነው። ከመለሳት ምስክር ሳይኖር ከዛ ያስመሰክራል። መልሻታለሁ መስክሩ ብሎ ያስመሰክራል። ከዛም በኋላ ምስክር ዋጅብ ነው። አላህ ቁርአን ላይ وأشهدوا ذوي عدل منكم፣ ሁለት ፍትሃዊ የሆኑ የምትወዷቸውን ሰዎች አስመሰክሩ አለ። ይህ የሚያሳይ أخوان ይሄ ፍች የሚባለው ነገር አላህ እንዳጣበበው ነው። ያኒ መፍታት ስትፈልግ መጀመሪያ ሰብር ታደርጋለህ፣ ትመክራለህ። فعظوهن واهجروهن في المضاجع፣ ከዚያ በኋላ ታኮርፋለህ። ቤት ውስጥ ከቤት ያልወጣ ولا تهجر إلا في البيت፣ ቤት ውስጥ እንጂ አታኩርፋት። ከዛ በኋላ ማስመከር ይባላል። አላህ وإن خفتم شقاق بينهما فابعثوا حكما من أهله وحكما من أهلها። ታስመክራለህ በጥሩዎች በሚሰሙት በቤተሰቧ በዛ። ከዛም በኋላ ፋይዳ የለም፣ አልተስተካከለም፣ ችግሩ ችግር ነው። ነቢዩ صلى الله عليه وسلم ምን ይላል? لا يفرك مؤمن مؤمنة إن كره منها خلقا رضي منها آخر። አንድ ሙእሚን አንዲችን ሙእሚን አይጥላ አሉ ነብዩ صلى الله عليه وسلم። አይጥላ፣ ጥላቻ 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 አይጥላሉ። ምክንያቱም አንዱን ባህሪዋን ቢጠላ ሌላም ይወደዋል። አንተ አሁን ማዛ ከአንተ ጋር ያለችው ቅጣ من الشيطان الرجيم እፍሪት አይደለችም፣ ሰው ነች። ጥሩ ጎን አላት፣ ደካማ ጎን አላት። ደካማዋን ብትወድ ኸይሯን አስታውስ፣ ማዛ ብትጠላ ኸይሯን አስታውስ፣ አትጥላ። ያም አልቻልክም ሌላ እንደገና ሄደ፣ በእሷም በኩል በአንተም በኩል ሆኖ የሚመክሩ ሰዎች ሽማግሌ እንደሚባለው ይላካል። ያም አልጠቀመም። የመጨረሻ እርምጃ آخر العلاج الكي፣ የመጨረሻው ያ ተኩስ ነው እንደተባለ የመጨረሻው መድኃኒት አንድ ፍቺ ትፈታለህ። እሱም ሸርጥ አለው። አንድ ፍቺ ስትፈታ መጀመሪያ ሀይድ ላይ መሆን የለባትም። ይሄ ብድዕይ ነው። ሁለተኛ ጣህር ብትሆንም በዛ የተገናኘሃት ጥሁር መሆን የለበትም። ከሀይድ በኋላ ከተገናኘሃት መጠበቅ አለብህ። ሌላ ሀይድ አይታ ጣህር እስክትሆን። ለዑመር እንዳሉት ለብን ዑመር ባለቤቱን ሀይድ ላይ ሲፈታ مره فليراجعها ثم ليمسكها حتى تحيض فتطهر ثم حتى تحيض فتطهر ثم يطلقها وهي طاهر። እዘዙት ይመልሳል። የሚያሳየው ሀይድ ላይ أو ጡህር ላይ ከተነካካ በኋላ أو ከነካት በኋላ ቢፈታት ፍቺው ይገኛል። ግን ቢድዒ የሆነ ፍቺ፣ ቢድዓ የሆነ ፍቺ፣ የተጠላ ፍቺ ነው። ስለዚህ ሀይድ ላይ ከሆነ ንገሩት ይመልሳታል። ከዛ በኋላ ይጠብቅ። ሀይድ አይታ ከዛ ጣሂር ሆና እንደገና ሳይነካት ጣሂር በሆነችበት በዛ ይፈታል። ያኒ ሀይድ ላይ ሆና መፍታት አይችልም። ጣሂር ሆና ግን በዛ ጦር ከተገናኛት አይቻልም። ያኒ አንተ አሁን ተቆጥተህ ነው ትፈታው። ሀይድ ላይ ነች ስታ ሀይድ ላይ ነች ጠብቀህ ጣሂር ስትሆን ቁጣ ሄዷል። አብዛኛው ሰው የሚፈታው ቁጣ ላይ። ይሄ ሁላ አላህ Subhanahu Wa Ta'ala መገናኘትን፣ ኒካህን፣ ትስስርን ይወዳል። ሸይጣን ነው የሚጠላው። መለያየትን፣ መጣላትን፣ መቸጋገርን አላህ Subhanahu Wa Ta'ala አይወድም። وإن يتفرقا يغن الله من سعته፣ የግድ ከሆነ ነው፣ የግድ ከሆነ ነው። ከዛ በኋላም አንድ ብቻ ነው የምትፈታው። ከተፈታች በኋላም ሮጣ خلاص ተፈታው አባቴ ጋር ናት የለም፣ ትፈታለች፣ ከቤት አትወጣም፣ አታወጣትም፣ እሷ መውጣት አይቻልላትም። ዒዳ 3 ወር ሙሉ ሀይድ ካሌላት ነው። طبعا ሀይድ ካላት 3 ሀይድ እስክታይ እርጉዝ ከሆነች እስክትወልድ እዛው ትሆናለች፣ ትቆነጃጃለች፣ ትለብስለታለች፣ ፈማጣ ታስተካክላለች። ከዛ በኋላ ማንኛውም አንድ ወንድ ከባለቤቱ የሚፈልገውን ነገር ከሷ ከፈለገ መለሳት ይባላል። خلاص ያኒ የተፈለገው አለመለያየቱ ስለሆነ ማለት ነው። ያም ሆኖ የግድ ሆኖ ያ ሁላ ጊዜ እስኪወጣ ድረስ خلاص ተፋቶ ከቀሩ ከዒዳ ወጣች። ከዛ በኋላ ከዒዳ ከወጣች በኋላ በአዲስ ይመልሳል። አማ አንድ ላይ እንዲህ ነው ጠለቅቱኪ 1000 ይላል። 1000 ፈታው፣ 3 ፈታው፣ ይሄ ሁላ አንድ ተደርጎ የሚቆጠረው አንድ መጅልስ ላኪን ተአኒ እንደሚያስፈልግ ማለት ነው። ተአኒ መረጋጋት ያስፈልጋል። ነስአላህ ተውፊቅ ወሰዳድ። ወልሐምዱሊላህ ረብል።